ክሬም ሆነ። እንዴት እንደሚያምር አስቡት። ክሬም ሆነ። አሁን ይሄኛው ብርቱካኑ ከውሃ ጋር ሲንተከተክ እንደዚህ ከዛ ፊቴን እንዲህ ጥርት። ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቱብ ቤተሰቦቼ፣ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ለፊታችን አንዳንድ ነገር ቤት ውስጥ እንዴት እንስራ የሚለውን አብረን እናያለን። ይሄ የብርቱካን ልጣጭ ነው የተጠቀምኩት። የብርቱካን ልጣጭ ከውሃ ጋር አረኩት። ከዛ እሳት ላይ ስቶፍ ላይ አረኩት ለተወሰነ እንዲተካተክ ማለት ነው። ከዛ የበቆሎ ዱቄት እንጠቀማለን። በዚህ ሁለት ነገር ብቻ እንዴት ፊታችን በተለይ ይሄ ብጉር የሚያስቸግረን፣ ፊታችን ወዝ እየሆነ የሆነ እንደ ምንድነው ቅባት እንደተቀባን ፊታችን ትንሽ ለትልቁ ወዛም የሚሆን ብጉር የሚያስቸግረን ምናምን በጣም አሪፍ ነው። እኔ ፊቴ በጣም ብጉር የሚያስቸግረን ሽፍ የሚልብኝ ነው። ግን ይሄን ማረግ ከጀመርኩት እግዚአብሔር ፊቴ ጥርት እያለ ወዙንም ትንሽ ምጥጥ አደረገልኝና የተጠቀምኩት ሁለቱ ነው፣ የብርቱካን ልጣጭና የበቆሎ ዱቄት ማለት ነው። አሁን ተንተክትኮ እንደዚህ እንደምታዩት ቢጫ ሆኗል ማለት ነው። እንትኑ እናወጣለን፣ የብርቱካኑን ልጣጭ እናወጣለን ከውስጥ ማለት ነው። እንደዚህ እንደምታዩት በጣም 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 ለውጡ ሲያምር እንዴት አሪፍ እንደሚሆን ማለት ነው። እኔም እንደዚሁ እንደ አጋጣሚ ቲክቶክ ላይ መሰለኝ ያየሁት፣ እዛ ላይ አይቼ ተጠቀምኩት። የተጠቀምኩት ደግሞ እውነትም ለመናገር በጣም ለእኔ ውጤታማ አድርጎኛል። በጣም በጣም ደስ የሚል ለፊት በጣም አሪፍ የሆነ ነው። በጣም ሞክሩት። በጣም ቀላል ነው። እንደምታዩት ይኸው የብርቱካን ልጣጭ ከውሃ ጋር አረኩት። እንደዚህ ሲንተከተክ የራሱን እንትን ሲለቀው ከዛ እናደርጋለን ቀዝቀዝ ትንሽ ስል ዱቄቱን እንጠቀማለን ማለት ነው። ከዛ እንደምታዩት ይኸው ዱቄቱን እንጠቀምና በጣም ነው ደስ የሚለው። ለውጥ ደግሞ ታያላችሁ። በተለይ ብጉር የሚያስቸግራችሁ ሰዎች ማለት ነው። እና ብጉር ብቻ ማጥፋት ብቻ ሳይሆን ፊታችሁም ጥርት እንዲልና እንዲነጣ ያደርጋል። ፊታችሁ እንዲቀላ ያደርጋል ማለት ነው። ብርቱካን ደግሞ normally ቪታሚን ዲ ነው። ለፀሐይ ምናምን አሪፍ ነው። ፊታችን በፀሐይ ቢጎዳ እንኳን እንዳይጎዳ ያደርጋል። Normally የተጎዳውንም ይመልሳል፣ እንዳይጎዳም ደግሞ ያደርጋል ማለት ነው። እኔ ይሄን መጠቀም ከጀመርኩት እግዚአብሔር ፊቴ እንዴት አሪፍ እንደሆነ ልነግራችሁ አልችልም። እኔ እንደውም በዚህ አጋጣሚ አሁን እዚህ ቦታ ጓጎለብኝ፣ ግን እንደምንህም እንትን እለዋለሁ። በደንብ ቀዝቀዝ አድርጉትና ስሩት እናንተ። እኔ በትኩሱ ጨምሬ ነው እንደዚህ የጓጎለብኝና እንዳይጓጎልባችሁ አድርጉት። ከዛ መጨረሻ እንዴት እንደሚያምር ልነግራችሁ አልችልም። በቃ የሆነ ክሬም ነው የሚመስለው፣ ቢጫ ክሬም ነው የሚሆን። ቀጠን ብሎ የሆነ ለም የሆነ ነው። እንዴት እንደሚያምር ፊታችሁ ላይ ከፈለጋችሁ በጣም በስሱ ተቀብታችሁ እንኳን ብትወጡ ማለት ነው በጣም ይሄ አያስታውቅም። በስሱ ተቀብታችሁ ብትወጡ ብዙም አያስታውቅም ማለት ነው። እና በጣም የሚያምር በጣም የሚያምር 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 ደስ የሚል ፊት ይኖራችኋል ማለት ነው ሴቶችዬ በቀላሉ። ይሄ ፊትም የሚጎዳ አይደለም፣ በቆሎ ነው። ከዛ ደግሞ ብርቱካን ልጣጭ ነው። ብርቱካን ደግሞ ቪታሚን ዲ ነው። ልጣጩ ደግሞ more በጣም አሪፍ ነው የሚያደርገው። ይኸው እንደምታዩት እንደምንም ጓጎላውን እያጠፋፋሁት ነው፣ አያችሁት? እና እንደምንም ነው። እኔ ትንሽ ጓጉሎብኛል ለእናንተ ለማሳየት ብዬ ትኩሱ ላይ ነው ያደረኩት። እና እንደምታዩት አሁን እሳቱን ትንሽ ቀነስ አድርጉለት። ይኸው ጓጎላው ሲጠፋ እንዲህ ነው የሆነው። በቃ እንዴት አባቱ እንደሚያምር እዩት። በቃ ይሄ ክሬም እንደውም ከፈለጋችሁ ይሄንኑ በምን ትጠቀማላችሁ መሰላችሁ? ይሄን ፊታችሁን ከተቀባችሁ በኋላ በላዩ ላይ ሶፍት ታረጉትና ፊታችሁ ላይ ሲደርቅ ከፊታችሁ ላይ ያለውን ቆሻሻ ይዞ እንዲነሳላችሁ እንደ ማክስ መጠቀም ትችላላችሁ። እኔ እንደሱም እጠቀማለሁ። በተለይ አፍንጫ አካባቢ፣ አገጭ ስር ምናምን ይሄ እንትን የሆነ ነጭ ነገር ከሰውነታችሁ እንትን የሚል ወዝ የሚወጣ ከሆነ እሱን ይሄንኑ ፊታችሁ ላይ ተቀብታችሁ እዚሁ ላይ ደግሞ ሶፍት አድርጋችሁ ድርቅ ስል ሶፍቱን ስታነሱት ፊታችሁ ውስጥ ያለውን ቆሻሻ የሞተውን ቆዳ ምናምን ይዞላችሁ ይነሳል እና በሁለት መንገድ መጠቀም ትችላላችሁ። እሱን ደግሞ በሌላ ጊዜ ከፈለጋችሁ እሰራላችኋለሁ። ይሄን ግን ውጤታማ ከሆናችሁ comment ላይ አስቀምጡና እሱ የእሱንም ስሪልኝ ብላችሁ በ comment ላይ አስቀምጡልኝ። እንደምታዩት እንዴት እንደሚያምር አያችሁ። እዚህ አሁን እኔ ይሄን ለሳምንት እጠቀማለሁ ፍሪጅ ውስጥ እያደረኩት ማለት ነው። እንዴት እንደሚያምር! ይሄ በስሱ ፊታችሁ ላይ ተቀብታችሁ ራሱ ብትወጡ እንዴት አባቱ እንደሚያምር ፊታችሁ ልነግራችሁ አልችልም። እኔ ማድረግ ከጀመርኩት wow ፊቴን ወደድኩት። እኔ ፊቴ በጣም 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 ብጉር የሚያስቸግር ሰው ነኝና አሁን ደግሞ እዚህ ጋር ያለችውን ተቀብቼ ያሳያችኋለሁ ማለት ነው። ቀዝቀዝ አድርጌ፣ ያኛው ትኩስ ስለሆነ ቀዝቀዝ አድርጌ ያሳያችኋለሁ ማለት ነው። መጀመሪያ ሳትቀቡ በፊት ፊታችሁን በሳሙና ሙልጭ አድርጋችሁ ትታጠቡና እንደዚህ ታደርቃላችሁ። አያችሁ፣ እኔ አሁን ታጥቤ የለም፣ ከዛን እዚህ ላይ ሊቀባ ነው። ዛሬ እንኳን መቀባት ፈልጌ እንኳን ሳይ ለእናንተ ላሳይ ብዬ ነው እውነት ለመናገር። ከዛ ስንቀባ ሙሉ አይናችን ስሩ እንኳን ሳይቀር በደንብ መቀባት ነው ያለብን። በደንብ። እና ቤት ውስጥ ስትሆኑ ደግሞ ራሳችሁን እንደዚህ ጠበቅበቅ ማድረግ ነው ግዴታ። የሆነ luxury የሆነ ወይ በገንዘብ መግዛት የለብንም። ባለን ነገር እንደዚህ ቤታችን ውስጥ ራሳችን መጠበቅ እንችላለን ማለት ነው። ለምታዩት እኔ ደግሞ በዚህ አጋጣሚ ከንፈሬ በጣም ነው የሚጠቁረው እና እስቲ ከንፈር ጥቁረትን የሚያጠፋ ደግሞ እስቲ እኔ ደግሞ መላ በሉኝ። በጣም ነው እኔ ከንፈሬ የሚጠቁረው እና ለሱም ደግሞ ቆይ ዘዴ ዘይዳለሁ ትላላችሁ። እንደዚህ አድርሳችሁ ከፈለጋችሁ እኔ አሁን ብሩሽ ስለሌለኝ ነው እንጂ በእጅ የተጠቀምኩት፣ በእጅ አይጠቀምም። ብሩሽ ቢሆን more አሪፍ ነው እና ብሩሽ ያላችሁ በብሩሽ ብትጠቀሙ በጣም አሪፍ ነው የሚሆነው። ለስለስ ያለ የፊት ብሩሽ አለ አይደለም? በሱ ብትጠቀሙ more የተሻለ ነው። እኔ ብሩሽ ስለሌለኝ ነው በእጅ የተጠቀምኩት። Normally እኔ በእጅ እየተጠቀምኩት ስለሆነ የጠቀመኝን ነገር ደግሞ ለምን ለእናንተ share አላደርግም ብዬ ነው በዚህ የመጣሁላችሁ። እና ሌላ ጊዜም ደግሞ የፀጉርም የብዙ ብዙ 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 ያገኘሁትን ነገር አንድም እንትን አልላችሁም። እና ደራርቤ የተቀባሁት እዛ ውስጥ የቀረችው ለምን ትቀራለች ብዬ ነው። እና አብዝቻለሁ ፊቴ ላይ እውነት ለመናገር ጥርግ አድርጌ ነው ለምቀባ አያችሁ። እና ግዴታ ስለሆነ እኛ ሴቶች ራሳችን ቤት ውስጥ ሆነን ካልጠበቅነው አይሆንም። በተለይ ቤት ውስጥ ያላችሁ እንደዚህ ራሳችሁን በመጠበቅ ጽድት ብላችሁ ግዴታ ከሱቅ ገዝታችሁ ወይ ገንዘብ ምናምን የሚያስፈልግ አይደለም። ልጣጭ፣ የብርቱካን ልጣጭ አሁን ስትበሉ ምናምን ማስቀመጥ ትችላላችሁ። እኔ እንደውም በጣም አጠራቅም ያለው አድርቄ ሁላ ነው ቁጭ ያደረኩት እና አሁን ይሄ እንደዚህ ነው። ትንሽ ደረቅ ስል እኔ እታጠባለሁ። Normally ለእናንተ ለማሳየት ነው እንጂ ጠዋት ተቀብቼ ስራ ቦታ ውዬ ነው የተመለስኩት በሚገርም ሁኔታ። ይሄ አሁን ቪዲዮ ተቀራረበ እንጂ መሀል ላይ ትንሽ እንትን ብዬዋለሁ። ራሴ ላይም ስላበዛሁት ነው መልሼ እኔ ለእናንተ ለማሳየት እንትን ያልኩት። ግን እዛው እዛው ለውጥ አለ በሚገርም ሁኔታ ማለት ነው። ተቀብታችሁ ወዲያው ስትታጠቡ እግዚአብሔር ምስክሬ ነው ፊታችሁ ላይ በጣም ለውጥ አለ። በጣም ፊታችሁ ወዝ የሚያስቸግራችሁ፣ ብጉር የሚያስቸግራችሁ ፊታችሁ ላይ አቆይታችሁ ብትታጠቡ አሪፍ ነው። ደግሞ ቀን ቀን አይ ከምቀባ ካላችሁ ደግሞ ማታ ተቀብታችሁ በስሱ እደሩትና ጠዋት ስትነሱ እንትኑ ይሄ ነጭ ምናምን አይሆንም ፊት ላይ፣ በቃ የሆነ እንደ ክሬም እንትን ነው የሚለው፣ ከሰውነታችሁ ጋር በጣም ነው የሚስማማው። እና እንደዚያ የሚያስቸግራችሁ ከሆነ ማታ ተቀቡትና ጠዋት ታጥኔውን ታጥቤው እንዳያችሁት ለዛው ምን ፊቴ ላይ አላቆየሁትም ለእናንተ ለማሳየት ብዬ እግዚአብሔርን እና ባቆዩ ደግሞ አስብ። ከዛ ታጥባችሁ ስትጨርሱ ኮኮናት ይሁን ኮኮናት አልኩት የምትቀቡት ክሬም ካለ ተቀቡ። እኔ ዝም ብዬ ቤት ውስጥ ያለውን ኮኮናት ቅባት እያልኩት ነው። እኔ ዝም ብዬ ያገኘሁትን ነው የምቀባ፣ ግን እናንተ ያላችሁትን መቀባት ትችላላችሁ። ከተመቻችሁ subscribe፣ like፣ share አድርጉ። ሌላ ደግሞ እንዲሰራላችሁ የምትፈልጉ ከሆነ ደግሞ comment ስር አስቀምጡልኝ። እወዳችኋለሁ። ድጋሜ ስለማታገኙኝ ደግሞ subscribe አድርጉ፣ ለሌሎችም እንዲደርስ አድርጉ። በተለይ ደግሞ ይሄ ፊታችሁ ብጉር የሚያስቸግር፣ ወዝ የሚያስቸግራችሁ ሰዎች።